እሺ፣ እና ስለ እግዚአብሔር ስላለበት ዙፋኑ ስላለበት እንድናስብ ነው። በተለይ በእንደዚህ አይነት ፈተና ጊዜ ውስጥ የምንሄድበትን ቦታ ካወቅን አሁን ያለንበትን ቦታ በጣም እንንቀዋለን እና ይሄ ምድራችን አይደለም፣ እኛ መጻተኞች ነን። እና ስለ ሰማይ ቤት ምን ተነግሯል? ኢየሱስ ክርስቶስ መንግስተ ሰማያት ይህንን ትመስላለች ምናምን ያለው ነገር አለ። ነገር ግን ሐዋርያው ጳውሎስ ደግሞ ወደ ሶስተኛው ሰማይ ተነጠቅኩ ብሏል። Unfortunately ግን ዓይን ያላየውን ጆሮ ያላየውን ያልሰማውን ብሎ አልተናገረም። በሚስጥር ነው የያዘው። ግን የራእይ መጽሐፍ ደግሞ ስለዚህ ቦታ የሚናገረው ነገር አለና 11 ቁጥሮች ናቸው። ባጭር ባጭሩ ነው የምናገረው። ምዕራፍ 1 ሲጀምር ምን ይላል? ከዚያ በኋላ አየሁኝ ይላል። እንግዲህ ከዛ በኋላ ካለ አንድ ሁለት ሶስት አለ። አንድ ላይ እንደምታውቁት ማነው ሐዋርያው ዮሐንስ ፍጥሞ የምትባለው ደሴት ላይ ታስሮ ነበረ። አረጋዊ ነው። እዛም ኢየሱስ ክርስቶስ እጅግ በጣም በሚያስደነግጥ ሁኔታ ይመጣና ካሁን በኋላ የምታየውን ነገርና መልእክቱን ጻፍ ይለዋል። በሱ ምሕረት ነው እንጂ almost ይሞት ነበር ባየው ጊዜ። ከዛ ለሰባቱ አብያተ ክርስቲያናት በትንሿ እስያ ላሉት background አለ፣ ይቅርታ፣ ለነሱ እነዚህ መልእክቶች mute ታረጉ please። እና ለነሱ መልእክቶችን እስቲ ጻፍ ብሎ ይነግረዋል። 2ና 3 ላይ ለነዛ ለሰባት አብያተ ክርስቲያናት ይጽፋል። ከዛም በኋላ እነሆ በሰማይ የተከፈተ ደጅ እንደ መለከትም ሆኖ ሲናገረኝ የሰማሁት ፊተኛው ድምፅ ወደዚህ ውጣና ከዚህ በኋላ ሊሆን የሚያስፈልገውን ነገር አሳይሃለሁ አለ። እንግዲህ የእግዚአብሔርን ነገር በመንፈስ ነው እንጂ ዝም ብሎ በስጋና በደም ማየት አይቻልም። እና በሰማይ የተከፈተ ደጅ እንደገና ደግሞ እንዲነቃ መለከት እንደ መለከት ሆኖ ሲናገረኝ የሰማሁት ፊተኛው ድምፅ ከኋላ አለ ማለት ነው። ሁለተኛ ቁጥር 2 ወዲያው በመንፈስ ነበርኩ ይላል። መጀመሪያ ነገር ምዕራፍ 1ም ላይ ሲናገር በጌታ ቀን በመንፈስ ነበርኩ ይላል። እንግዲህ ይሄ ጌታ ቀን የሚባለው እሑድ ነው ተብሎ ነው በብዙዎች ዘንድ የሚተረጎመው። እና በመንፈስ ነበርኩ ይላል። የእግዚአብሔርን ነገር በመንፈስ ነው ማየት የሚቻለው። እነሆም ዙፋን በሰማይ ቆሟል፣ በዙፋኑም ላይ ተቀማጭ ነበረ ይላል። ዙፋን እንግዲህ I don't know ቤዛ ምን ያህል እንደሆነ አታውቅም። እኛ አሁን በሀገራችን ንጉሰ ነገስት ነበሩ ኃይለ ሥላሴ እና በአይኔ ባላያቸውም ልጅ ብሆንም ነገር ግን ዙፋን ማለት በጣም የሚያስደነግጥ ነገር ነው። It's so colorful, it's so glorious ምድራዊ ዙፋን እንኳን እና አለባበሳቸው ራሱ በጣም ያስደነግጣል። እዛ ሲገባ ራሱ ያንቀጠቅጣል። እና እንግዲህ ይሄ የ center of the universe የዓለም ጌታ የሆነው የዓለም ፈጣሪ የሆነ የተቀመጠበት ዙፋን ምን ያህል glorious እንደሆነ እንግዲህ ያሳያል። እና ስሙንም እንዲሁም አይናገርም፣ ተቀማጭ ነበረ ይላል። አሁን ሐዋርያው ዮሐንስ ራእይ ላይ እንደሚያደርገው እንግዲህ የተቻለውን በምድር ላይ የሚያውቀውን ነገር የተቻለውን ነገር ይመስል ነበር ይመስል ነበር ይላል እንጂ እንዲህ ነው አይልም። ተቀምጦም የነበረው በመልኩ የኢያጲድን እና የሰርዲኖስ እንቁ ይመስል ነበረ ይላል። በቃ የሚያውቀውን የ color አይነትና የከበረ ድንጋይ አይነት ነገር ሁሉ ይፈጥርልናል። እና ይሄ ቀይ ነገር ነው ይላሉ። እንግዲህ judgment ኡንና ፍርዱን ያሳያል ይላሉ። በመልኩም ቀጠልና በመልኩም መግረድ አረንጓዴ ነው የመሰለ ቀስተ ደመና በዙፋኑ ዙሪያ ነበር ይላል። ዙፋኑ ዙሪያ አረንጓዴ የሆነ እንግዲህ በ color ነው በቃ ይህን ነገር እንዲሁም የሚናገረው እና አረንጓዴ የሆነም ቀስተ ደመና so በቃ glorious። በዙፋኑም ዙሪያ 24 ዙፋኖች ነበሩ። አንድ ዙፋን አለ፣ በዙሪያው ደግሞ 24 ዙፋኖች አሉ። በዙፋኖቹ ላይ ነጭ ልብስ ለብሰው በራሳቸው የወርቅ አክሊል ደፍተው 24 ሽማግሌዎች ተቀምጠው ነበረ። የተለያየ ትርጉሞች አሉ፣ ግን እኔ የማምንበትን ነው የምነግራችሁ ያየሁትን። እነዚህ 24 ዙፋኖች የሚያመለክቱት እንግዲህ ቤተ ክርስቲያንን ነው። Old Testament 12 የእስራኤል ነገዶች አሉ። 12 ደግሞ የኢየሱስ ክርስቶስ የበጉ ሐዋርያት አሉ እና የነሱ አንድ ላይ መሆን ነው። እነዚህ ግን ነጭ ልብስ ነበረው፣ righteous ናቸው ማለት ነው። በጌታ ታጥቧል ልብሳቸው። በዙፋኖች ላይ ተቀምጠዋል ማለት ደግሞ ይፈርዳሉ፣ እግዚአብሔር ያካፍላቸዋል ክብሩን፣ ለእግዚአብሔር ያመልካሉ። ጭንቅላታቸው ላይ ደግሞ ምን አድርገዋል? አክሊልን አድርገዋል፣ ተሸልመዋል፣ ስልጣን ተሰጥቷቸዋል።
ተቀምጠዋል፣ ደግሞ አርፈዋል ማለት ነው። ከዛ ይቀጥልና ቁጥር 5 ላይ ከዙፋኑ መብረቅና ድምፅ ነጎድጓድ ይወጣል ይላል። በጣም ያስደነግጣል። መብረቅ እዚህ ሀገር አንዳንዴ መብረቅ ሲመጣ በጣም ያስደነግጣል። እና ከዙፋኑ መብረቅና ድምፅ ነጎድጓድም ይወጣል። በዙፋኑም ፊት ሰባት የእሳት መብራቶች ይበሩ ነበር ይልና ይተረጉመዋል ምን እንደሆኑ። እነርሱም ሰባቱ የእግዚአብሔር መናፍስት ናቸው። ይህንን ነገር literally የሚወስድ ሰው በጣም ይሄ ቦታ በጣም የሚያስደነግጥና glorious የሆነ ቦታ ነው። እንግዲህ እዛ ነው የምንሄደው እኛ። 6፣ በዙፋኑም ፊት ብርሌ የሚመስል የብርጭቆ ባህር ነበረ። ቀስተ ደመናው ባህር አለ። እንደገና ደግሞ በዙፋኑ በፊት ለፊቱ ያኛው ዙሪያው ነው፣ ይሄኛው ምን አለ? በዙፋኑ ፊት ብርሌ የሚመስል የብርጭቆ ባህር ነበረ። በዙፋኑ መካከል በዙፋኑም ዙሪያ፣ ቋንቋው ራሱ በጣም ደስ ይላል። በዙፋኑ መካከል በዙፋኑም ዙሪያ፣ በዙፋኑ መካከል ነው፣ እንደገና በዙፋኑ ዙሪያ ነው። በፊትና በኋላ ዓይኖች የሞሏቸው አራት እንስሶች ነበሩ ይላል። ከፊታቸው ከኋላቸው ዓይኖች አሏቸው። አራት ናቸው። ምንድን ናቸው? 7፣ ፊተኛው እንስሳ አንበሳን ይመስላል ይላል። ሁለተኛው እንስሳ ጥጃን ይመስላል ይላል። ሶስተኛው እንስሳ እንደ ሰው ፊት ነበረው። አራተኛውም እንስሳ የሚበር ንስር ይመስላል። እንግዲህ እነዚህ እንስሶች በተለያየ መንገድ ይተረጎማሉ፣ ግን angelic beings ናቸው፣ ሌላ ምንም አይደሉም። ወደኋላ በምናይበት ጊዜ related የሆነው አንደኛ የኢሳይያስ ምዕራፍ 6 ላይ ሱራፌል የተባሉ አሉ። ስድስት ክንፍ ያላቸው በሁለቱ ይበሩ ነበረ፣ በሁለቱ አይናቸውን ይሸፍኑ ነበር፣ በሁለቱ ደግሞ እግራቸውን ይሸፍኑ ነበር እና ሶስት ጊዜ ቅዱስ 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 እያሉ የሚናገሩ ነበሩ። እዛም ላይ ያለው ቀጥሎ ያለው ደግሞ ሕዝቅኤል ምዕራፍ 1 ላይ ያሉት ናቸው እና ከነሱ ጋር በጣም related የሆነ ነው። ግን አራት አሁን የሕዝቅኤል ላይ የሚያሉት ፊታቸውን ይናገራል እና ከነዚህ ጋር በጣም ይመሳሰላል። አንበሳን ይመስላል፣ ጥጃን ይመስላል፣ ሰው ይመስላል፣ የሚበር ንስርን ይመስላል። በተለያየ መንገድ ሊተረጉም ይችላል። ብቻ የእግዚአብሔርን ወይም የኢየሱስ ክርስቶስን ማንነት ነው የሚያሳየው። እንግዲህ Jesus ያው king ነው፣ የአንበሳ ነው፣ ጥጃ is lamb፣ ሰው human ነው። አራተኛው ደግሞ የሚበር ንስር፣ ንስር ደግሞ የኃይልና የጌትነት ምልክት ነው እና ያው ክርስቶስን እግዚአብሔርን ነው የሚያሳዩት። ግን angelic being ናቸው። አንዳንዶቹ ሰዎች በሌላ ይተረጉሙታል፣ ግን angelic being ናቸው ብዬ ነው የማስበው። ምን ያደርጋሉ? አራቱ እንስሶችም እያንዳንዳቸው ስድስት ክንፎች አሏቸው፣ እንደ ኢሳያስ ማለት ነው። በዙሪያቸውና በውስጣቸውም ዓይኖች ሞልተውባቸው ነበሩ። ምንም ነገር ሊያመልጣቸው አይችልም። በዙሪያቸውና በውስጣቸውም ዓይኖች ሞልቷቸው ነበሩ። በጣም የሚገርም ነገር ነው። በዙሪያቸው እንደገና በውስጣቸው ምን ይላሉ? ቅዱስ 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 ሶስት ጊዜ superlative ይለዋል R.C. Sproul። አሁን ለምሳሌ መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ እውነት እውነት እልሃለሁ ብሎ ለኒቆዲሞስ ሲነግረው አጽንኦትን እየሰጠው ነው እና እዚህ ጋር ግን ቅዱስ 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 ይላሉ። ይሄ ነገር ኢሳያስ 6 ላይም አለ። ኢሳያስ ባየ ጊዜ እነዛ ያንን ድምፅ ሰማ። ማን ነው ይሄ ቅዱስ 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 ቅዱስ? የነበረውና ያለ የሚመጣውም ሶስት ነገር past፣ present፣ future። እኛውም past ኣችን አይታወቅም። We are here, we'll be there ወደፊት። ግን ይሄ የነበረውና ያለ የሚመጣውም በዚህም አያበቃም። ሁሉንም የሚገዛ ጌታ፣ ጌትነት Lord የሚለው ቃል ማለት ነው። ሁሉንም የሚገዛ ጌታ አምላክ እያሉ ቀንና ሌሊት አያርፉም ይላል። የነበረውና ያለ የሚመጣውም ሁሉንም የሚገዛ ጌታ አምላክ እያሉ ቀንና ሌሊት አያርፉም። እዚህ ቦታ ነው የምንሄደው እኛ እንደዚህ የሚባልበት ቦታ። ቁጥር 9፣ እንስሶቹም በዙፋን ላይ ለተቀመጠው፣ ማን ነው እሱ? እንደገና ደግሞ ሲጨምር ከዘላለም እስከ ዘላለም በሕይወት ለሚኖረው፣ ከዘላለም እስከ ዘላለም በሕይወት ለሚኖረው። የሰው ልጅ አሁን ዘላለምን comprehend ማድረግ አይችልም ይባላል። It's true። ዘላለም ዘላለም የሚለው ቃል እኛ comprehend አናደርገውም። ግን ከዘላለም እስከ ዘላለም በሕይወት ለሚኖረው ለእርሱ ምን ይሰጣሉ? አንድ ክብር፣ ክብርና ውዳሴ፣ ሁለት ምስጋናም በሰጡት ጊዜ፣ ቀጥሎ ደግሞ 24ቱ ሽማግሌዎች በዙፋኑ ላይ ለተቀመጠው፣ እኛ ማለት ነው። 24ቱ ሽማግሌዎች በዙፋኑ ላይ በተቀመጠው ፊት ወድቀው፣ እንግዲህ ይሄ ስግደት ነው፣ ይደግማሉ። ከዘላለም እስከ ዘላለም በሕይወት ለሚኖረው፣ ከላይ ያለውንም ደገመው፣ ለሚኖረው እየሰገዱ፣ አምልኮ ማለት ነው፣ እውነተኛ አምልኮ። ምን ይሉታል? ጌታችንና አምላካችን ሆይ። ጌታ ማለት Lord ማለት ነው፣ ገዢ ማለት ነው። አምላክ ማለት ደግሞ He's God። አንተ አንተ አሉት፣ ሁሉን ፈጥረሃልና ያልፈጠረው ነገር የለም። ሁለንታ ይለዋል አማርኛው፣ universe ማለት ነው። ይሄ ጋላክሲ የሚታየው እንኳን ሌላ ነገር አለ ይባላል። አሁን ይሄ Hubble telescope የሚባለው ከሱ ያለፈ ስንትና ስንት ነገር አለ እና አንተ ሁሉን ፈጥረሃልና። It is just very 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 glorious የእግዚአብሔር ታላቅነትና ኃይል። ስለ ፈቃድህም ሆነዋልና፣ because of his will ነው የሆኑት። ስለ ፈቃድህም ሆነዋል። አልሆንም ማለት አይቻልም። አልሆንም ማለት አይቻልም። ተፈጥረዋል፣ ተፈጥረውማልና አልፈጠርም ማለት አይቻልም። ግዑዝ ነገር ይሁን እስትንፋስ ያለው ነገር ይሁን እግዚአብሔር ሁን ካለው ይሆናል። አንተ ሁሉ ፈጥረሃልና አንድ፣ ስለ ፈቃድህም ሆነዋልና ሁለት፣ ተፈጥረዋልምና። እና ምን ይደረግ? ክብር ከላይ ያለውን ይደግመዋል። ውዳሴ፣ ኃይል ልትቀበል ይገባሃል። እሰጥሃለሁ አይደለም የተባለው። አሁን እኛ ለምሳሌ ኃይልን ክብርን እንሰጥሃለን ይላል፣ ግን ይሄ ይገባሃል you worth ይላል ማለት ነው። ክብር፣ ውዳሴ፣ ኃይል ልትቀበል ይገባሃል እያሉ በዙፋን ፊት አክሊላቸውን ያኖራሉ። ያ የሰጣቸውን glory፣ ያ የሰጣቸውን ክብር መልሰው ለእግዚአብሔር ይሰጣሉ ማለት ነው። እና it is very short ግን very strong and high value ያለው ነገር ነው። እና I encourage you, I encourage myself to look for, to long for ያንን glorious የሆነ life፣ ዘላለም የተባለውን እግዚአብሔር ጋር ትርጉም ያለው፣ I don't know, comprehend ማድረግ የማይቻል ነገር ግን የሚደረስበት፣ በዛ ልባችንን መጠበቅ፣ መደሰት። ይሄን ነገር ካሰብን በዓለም ላይ ያለው ነገር very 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 minute ይሆናል ማለት ነው። Very very minute ይሆናል ማለት ነው። የምንኖረው ዕድሜ ብንኖር፣ የምናደርገው ነገር ቢሆን፣ ይሄ ከሰው ጋር የምንጣላው ምናምንማ በጣም የማይረባ ነገር ነው ማለት ነው። ስለዚህ ልባችንን እኛ ክርስቲያኖች ልባችንን ጌታ ያለበት ቦታ እዛ ዙፋኑ ጋር ብለን እንድናስብ encourage ለማድረግ ነው። እግዚአብሔር ይባርካችሁ። በጣም አመሰግናለሁ።
ጌታ ይባርክ አሜክስ። ጳውሎስ እንዳለው ወደ ሰማይ በተነጠቀ ጊዜና ያን ነገር ካየ በኋላ ራሱ በእውን ሄጃለሁ ወይስ በህልሜ ነው? በቃ ራሱ በደንብ አድርጎ እንኳ ነገሩ መግለጽ አልቻለም። ያየው ነገር እጅግ የሚያስደንቅ ከመሆኑ የተነሳ ራሱን ራሱ እስኪጠራጠር ድረስ እንዳየ እና እንደውም ለምድርም እንኳ የሚገባ አይደለም ለመናገር እንኳ ያየው ነገር ትልቅነትና ቅዱስነትና ግዙፍነትና ይሄ አሁን ያለው እዚህ ጋር ራእይ ምዕራፍ 4 የተገለጸውን ነገር ስናስበውና ጳውሎስ ደግሞ ምን አይቶ ይሆን ብለን ስንገምት በቃ የእግዚአብሔርን ረቂቅ ምሉዕነትና በቃ ቃል እንኳን ሊገልጸው የማይችል ታላቅነትን የሚገልጽ ነገር ነው። ይህ የሚያሳየን ግን ምንድን ነው? ዋናው ነጥብ መምጣት ያለብን ነገር ምንድን ነው? ምንድን ነው የሚያሳየን? እኛ ራሳችንን ተመልክተን በዚህ ታላቅና ቅዱስ እጅግም ልዑል ወደሆነ አምላክ ስር ወድቀን ራሳችንን መገዛትና ለዛ የሚገባ ሕይወት እንድንኖር የሚያደርግ ታላቅ የሆነ ነገር አለ። የሚገርማችሁ ነገር ይህ እንደሆነ አሁን የተገለጸው ነገር ይሆናል።
አሜን።
መሆኑ አይቀርም።
እኛ ግን የዛ እድምተኞች መሆን እንችላለን ወይ ነው ትልቁ ጥያቄ። ስለዚህ ሁል ጊዜ ማሰብ ያለብን እግዚአብሔር ቃል ሲናገር እንዲህ ያለ እጅግ በቃል እንኳን ለመግለጽ የማይችል ድንቅ የሆነ ነገር ሊሆን አለ። እኛ ግን አሁን ያለነው ያ መሆን እኮ አይቀርም። ግን እኔ፣ እህቴ፣ እናቴ ሁላችንስ እዚህ ቦታ ላይ በዛ ቦታ ላይ እንገኛለን? ከሌሎቹ ከሐዋርያት ሽማግሌዎች ጋር ሆነን ሁሉ አንተ ሁሉን ፈጥረሃልና ስለ ፈቃድህም ሆነዋልና ተፈጥሮማልና ክብር፣ ውዳሴ፣ ኃይልን ልትቀበል ይገባሃል እያሉ አክሊላችንን እግዚአብሔር ያደለው አክሊል የሚለብሰው ሰው ካለ ማለት ነው በዙፋኑ ስር ማውረድ እንችላለን። እኔ ለራሴ የምናገረው ሁል ጊዜ ማሰብ ያለብን ለዚያ የሚሆን ህይወት እንኑር። ለዚያ ህይወት የምንኖር ደግሞ ያልተከፈለ ማንነት በእግዚአብሔር የተሰጠን ሲኖር ነው። ያ ያልተከፈለ ማንነት በዓለም በሚወራው ነገር ያልተበረዘ፣ ነገር ግን እግዚአብሔር አዳምን ሲፈጥረው ንጹሕ አድርጎ እንደፈጠረው ከእሱ ጋራ direct communication relationship ያደርግ እንደነበረው፣ repent ማለት ወደዛ ስፍራ ቀድሞ መመለስ ማለት ነው። ወደዛ የተመለሰ ማንነት attitude እንዲኖረን ሁል ጊዜ መትጋት አለብን እና እግዚአብሔርም እየተናገረን ያለው ነገር ከዛ አንጻር ነው። ባለፈው ሳምንት በተለይ ማክሰኞ ዕለት የተካፈልነውን ክፍል፣ ማነው፣ አዎ ማክሰኞ ዕለት ባለፈው ሳምንት የተካፈልነውን ክፍል ታያላችሁ። ከዚህ በፊትም በጸሎታችን የምንካፈለው ክፍል፣ የምንካፈለው ነገር በሙሉ የእግዚአብሔር የሚናገረን ነገር አለ እና ዛሬም የምንጸልየው ይህን ነገር ይዘን ነው በእግዚአብሔር ፊት መሆን ያለብን። ሁሉም ያልፋል። ስለ ሀገራችን እንጸልያለን። ምክንያቱም እግዚአብሔር ቃል ጸልዩ ስለሚል ስለ ወገኖች መዳን እንጸልያለን፣ ማድረግም አለብን።